አንተ በአማራነትህ የምትደራጅ፣ በትግሬነትህ ለትግሬ ብቻ የምታስብ፣ በኦሮሞነትህ የመስፋፋት ሐሳብ ይዘህ ስለ ኦሮሞ ሰዎች ብቻ ብለህ የምትጨነቅ፣ ሌሎችም እንዲሁ። ቋንቋህ ለመከፋፈያ የሆነህ፣ በነገራችን ላይ በክልል መከፋፈል፣ በቋንቋ መጣላት ማን የሰጣችሁ? እውነቱን ተናገሩ። አሁን ያላችሁ የፖለቲካ መሪዎችም ሆናችሁ ይሄን ideology የምትከተሉ ሰዎች ማን የሰጣችሁ? ማን ነው ክልል የሰጣችሁ? ማን ነው በቋንቋ እንድትደራጁ ያደረጋችሁ? አንዳንዶች ቅር ሊላችሁ ይችላል። ምክንያቱም የኢትዮጵያ መንፈስ ኢትዮጵያ ኢትዮጵያ ትላላችሁ፣ ያላችሁት ግን በአጥር ውስጥ ነው። በተከበበች በ9 ክልል አጥር ውስጥ ነው ያላችሁት። እንደ 6 ኪሎ አንበሳ ከዛ መውጣት አትችሉም። አንድ ጫጩት እኮ ከእንቁላል ስትወጣ ዓለም ሁሉ የሚተነፍሰውን አየር ነው የምትተነፍሰው። ይሄ እንኳን ገና አልገባችሁም። ኒቆዲሞስ ፈሪሳዊነት ትርጉም የለውም። እሱን ነው ዛሬ ያመነው። እሱ ነው ዛሬ ለኒቆዲሞስ የተሰበከው። ከስጋ የተወለደ ስጋ ነው ኒቆዲሞስ። እስመ ዘተወልደ እምስጋ ስጋ ውእቱ። አንተ በስጋነት ከአይሁድ ነህ አይደል? አይሁድነት ትርጉም የለውም። አይሁዳዊ የለም፣ ግሪካዊ የለም፣ የኔ ደም ነው ዓለምን የሚያድነው አለው ክርስቶስ። የአይሁድ አለቃ ነህ፣ አይሁድነት ትርጉም የለውም። የፈሪሳውያን አለቃ ነህ፣ ፈሪሳዊነትም ትርጉም የለውም። ከስጋ የተወለደ ስጋ ነው። ዛሬ ስጋዊ ነገር ነው አለ የምታስቡት። በክልል ስጋዊ ነገር፣ በተቆራረጠ አስተሳሰብ፣ ክልል የመቆረጥ አስተሳሰብ ነው። ይህንን ብዙ ዓመት ተናግረነዋል። ዛሬ የተናገርን የሚመስላችሁ ደግሞ ደንቆሮ የሰማለት ያብዳል የተባላችሁ ደግሞ አላችሁ። ከስጋ የተወለደ ስጋ ነው። ከእግዚአብሔር የተወለደ ከእግዚአብሔር ነው። ኢትዮጵያውያን የተወለዳችሁት ከእግዚአብሔር ነው። እሱን ስንረሳው ነው መዓት የመጣብን። እስቲ ኢትዮጵያ መቼ ነው መከራ ያገኛት? ምንፍቅና ሲመጣ፣ በዓል ሲሻር አይደለም? የምንፍቅና እምነት ኢትዮጵያ ሲገባ አልተበረዘችም? የተዋህዶ እምነት ስትናቅ፣ የኦርቶዶክስ እምነት እንደ አሮጌ ነገር ስትታይ ኢትዮጵያ አልታወከችም? ማንም የፈለገውን እምነት መከተል ይችላል። እውነቱን ስንነጋገር ግን እውነታው ይሄ ነው። ዳሩ እውነት ይመራል፣ ማን ይጠጣዋል? እነከሌም እንዳይጎዱ እነከሌም ቅር እንዳይላቸው ነው አይደለም እንደ ፖለቲካው። ኦርቶዶክሳውያኑ ራሳችሁ ደግሞ የባሳችሁ አይደላችሁም እንደ ይሄም በማለት እምነት በማስደፈር፣ መቅደስ በማስደፈር፣ ታቦት በማስደፈር በየትኛውም ቦታው ዘመቻው እኮ ኦርቶዶክሳዊው ላይ ነው በአብዛኛው ያለው። እውነቱን ካየ ነው። ከስጋ የተወለደ ስጋ ነው። ማን ነው በስጋ የሰበካችሁ? ማን ነው በዘር ያስተማራችሁ? ማን ነውስ በዚህ ፖለቲካ ያጠመቃችሁ? ዳሩ ያንንም ወቃሽ ናችሁ፣ ሊወቀስም ይገባዋል። ግን እናንተ ከዛ አልወጣችሁም። በሚያሟችሁ ነገር ተገኝታችኋል። ነፃ አይደላችሁም። ወደፊትም ኢትዮጵያ የበረከት ምድር እንድትሆን ባለስልጣኖችም ሕዝብም ልቡ ስለሚመረመር ስለሚጎበኝ ይጠቅመናል ብለን የምናስበው ፍቅር ብቻ ነው።